ሴት ሁኚ። ሴትነት የአይበገሬነት ሞዴል መሆን ነው። ሴትነት ማለት ተሸፋፍኖ መቆንጀት፣ ማማር፣ በዝምታ ውስጥ ሆኖ የመናገር ጥበብ ነው። ሴትነት ክብር ነው። ያያት ሁሉ እንዲወዳት የመወደድ ጸጋን ከፈጣሪ የተቸረች ፍጡር ነች። ከህፃንነቷ እስከ እናትነቷ የዕድሜ ልኬት ድረስ የመወደድን የመፈቀርን ጸጋ አብዝታ የታደለች ነች። ሴትነት የሴትነት ልኬቱ ምንድን ነው? ሴትነት ለገጽታ ውበት ከመጨነቅ በላይ የአመለካከት ብስለት ነው። ክብርን ፈላጊ ከመሆን በላይ ክብርን የማስገኘት ጸጋ ያለው ነው ሴትነት። ተገላልጦ ከመታየት በላይ በመሸፋፈን ውስጥ ማማር፣ መከበር፣ ከሰው ልጅ አልፎ ለሁሉም ፍጡር ከልብ የማዘን ጸጋ ነው። ሴትነት ማለት ከመልበስ በላይ አልብሶ መደሰት፣ ከመመገብ በላይ መግቦ መደሰት፣ ሌሎችን አግዞ ሌሎችን ረድቶ የመደሰት ጸጋ ነው ሴትነት። እናትነትስ? እናትነትንማ ምን ቃል ይገልጻታል? ምን ብዕርስ ያደምቃታል? እናትነት የሚለው ስም ብቻውን መታደል ነው። እናትነት ማለት አዛኝነት ማለት ነው። ሩህሩህ አንጀት። እናትነት ትጉህነት ነው። ድካምን መዘንጋት፣ ከቁብ አለመቁጠር፣ ሲታትሩ ውሎ ሲታትሩ ማደር፣ እድሜን፣ ውጫዊ ውበትን፣ መልክና ገጽታን ለሌሎች ፈቅዶ ማጣት ማለት ነው። ለሚወዱት ራስን አሳልፎ መስጠት ነው እናትነት። አንቺ አዎ ይህንን ቪዲዮ እየተከታተልሽ ያለሽው እናትነትን ትርጉም በደንብ ተረጂ። በዚህ ቪዲዮ ላይ ለእህቶቼ መልእክት ለማድረስ የምፈልገው ይህንን ሁሉ ጸጋ እንደ ምድር አሸዋ ተደርጎ እየተቸረሽ አንቺ ይህንን ቪዲዮ የምታየው ስሚኝ። ክብር የሚያርፈው የተከበረ ሰውነት ላይ ነው። ጸጋም የሚበዛው በጥንቁቅ አካል ላይ ነው። መገላለጥሽ ክብርሽን ያጋልጠዋል። ጸጋሽን አሳጥቶ የሴትነት ወግሽን ይነጥቅሻል። የተገለጠ ነገር ሁሉ ቆሻሻ ይነካዋል። አቧራ፣ እድፍ፣ ሁሉም ነገር ብዙ አትገለጭ። ያልተሸፈነ የሳህን ላይ ምግብ ከትልቅ ሰው ፊት አይቀርብም። ምክንያቱም ብዙ ነፍሳቶች አርፈውበት ሊሆን ይችላል። ዝንቦችም አርፈውበት ተቀምጠውበት ሊሆን ይችላል። ባያርፉበትም ባይቀመጡበትም እንኳን ሳይሸፈን የተቀመጠ ምግብ ማንም ሰው ውስጡ ፈቅዶለት መመገብ ይከብደዋል። ስለዚህ እህቴ ሳትሸፈኒ አትቅሪ። ክብርሽ መሸፈንሽ ነው። መወደድሽ አለመገለጥሽ ነው። መወደድ በመሸፈን ውስጥ ነው። ከመገለጥ ከመገላለጥ ቀጥሎ መጉደፍ፣ ማደፍ፣ መቆሸሽ እሱ ነው የሚመጣው። ተከፍቶ የዋለን ወተት መጠጣት ደስ አይልም። ምናልባትም ንጹህ እኮ ሊሆን ይችላል። ነገር ግን የሚወደደው ወተት ተከፍቶ ስለዋለ ብቻ ማንም ሰው ውስጡን ደስ ብሎት ለመጠጣት የሚፈልግ አካል የለም የምለው ነገር በትክክልም እንደገባችሁ አምናለሁ። በፕሮግራም ላይ የሚሰጥ ስጦታ ለምንድን ነው የሚያጓጓው ይመስላችኋል? ምንም እንኳን ስጦታው ትልቅም ይሁን ትንሽ፣ በፕሮግራም ላይ packed ተደርጎ የሚሰጥ ስጦታ በብዙ ያጓጓል። ለምንድን ነው? Packed የተደረገ የተሸፈነ የተደበቀ ነገር ስለሆነ ብቻ ነው። የስጦታው ትልቅ ትንሽ መሆን አይደለም። መወደድ ማለት አለመገለጥ ነው። ሁሉንም ነገር የሚያጓጓው አለመገለጥ፣ መሸፈን፣ እዩኝ እዩኝ አለማለት። እህቶቼ መልእክቴን በ positive መልኩ እንደምትተረጉሙት አምናለሁ። ቤትን ለማሳመር ብዙ ነገሮችን መጠቀም እንችላለን። ቀለም መቀባት፣ ቆርቆሮቹን ማደስ፣ እቃዎቹን ማስተካከል፣ መኪናንም እንዲሁ ሳቢና ማራኪ ለማድረግ የሚቀየሩ እቃዎችን እንቀይራለን፣ የሚቀቡ ቀለማቶችን እንቀባለን። ጋራጅ ወስዶ መስተካከል የሚገባውን ነገር ሁሉ እንዲስተካከል እናደርጋለን። በዚህም እጅጉን ማራኪና ውብ ማድረግ ይቻላል ቤታችንና መኪናችንን። ነገር ግን ህይወት ያለውን ነገር በዚህ መልኩ ለማስዋብ መሞከር ራስን ህይወት ወደሌለው ግዑዝነት መቀየር ነው። የሰው ልጅ ራሱን ልክ እንደ መኪና ወይም እንደ ቤት ለማሳመር ለማስዋብ የሞከረ ዕለት ቀለምን መቀባት፣ በሰውነቱ ላይ accessory ዎችን ማብዛት ከጀመረ ሰው የመሆን ዋጋው ይቀንስና በተመሳሳይ በገንዘብ መሸጥ፣ መለወጥ፣ መገዛት ይጀምራል። በገንዘብ መተመን የምንጀምረው የግዑዝነት ባህሪ ስንላበስ ነው። ቤት ላይ፣ መኪና ላይ፣ ሌሎች ግዑዝ ነገሮች ላይ ተግባራዊ የሚደረጉትን እኛ ራሳችን ላይ ማድረግ የጀመርን ቅጽበት እኛ ሰው መሆናችን ይቀርና ወደ ግዑዝነት እንቀየራለን። መሸጥ፣ መለወጥ፣ መቀየር እንጀምራለን። ስለዚህ ውድ እህቶቼ የዛሬው መልእክቴ በሴትነት ውስጥ ክብራችንን መጠበቅ የመጀመሪያና የመጨረሻው ትልቁ ነገር ነው። ከምንም በላይ ከግዑዝም በላይ እኛ የሰው ልጆች ነን። በነገሮች ወይንም ግዑዝ በሆነ ነገር ውጫችንን ለማሳመር በምንጥርበት ልክ ውስጣችንን በትክክል ለማሳመር መጣር አለብን። አመለካከታችንን፣ አስተሳሰባችንን፣ የሰብአዊነት ጥጋችንን የተሻለና ያማረ ለማድረግ መጣር እንጂ ውጫዊ አካላችንን በቀለም ለማስዋብ accessory ዎችን በመደርደር ራሳችንን የተሻለ ለማድረግ መሞከር ራስን ወደ ግዑዝነት መቀየር ነውና በዚህ አንድከም። የዛሬው መልእክቴ ለእህቶቼ ነው። እርግጠኝነት ሀሳቡን positively confirm እንደምታደርጉኝ አምናለሁ። ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ይህ ይስተካከል፣ ይሄ ይጨመር የምትሉት ማንኛውንም ሀሳብ በ comment box ላይ ጻፉልኝ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። እንዲሁም ዘወትር የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ all የሚለውን የ notification ምልክት ተጫኑ። Like፣ subscribe፣ share ሳታደርጉ እንዳታልፉ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።